Hello.
አሎ።
Hello.
አሎ።
Hello.
የምታደምጡት ታዲያስ አዲስ ነው። Prank phone ላይ ነው ያለ ነው። በየሳምንቱ በዚህ ሰዓት የሚቀርብ ነው Prank Phone። ኮሜዲያን ጃሚ እዚህ ይገኛል። እንዴት ነህ ጃሚ?
አለን ሰይፉ፣ እንዴት ነው?
ሁሉ አማን ነው?
ሁሉ አማን ነው።
ዛሬም ዝግጁ ነህ?
ዛሬም ዝግጁ ነኝ።
ምን ችግር አለ? ድምፅህን እየቀያየርክ ይህን እስስት የሆነ ድምፅህን ይዘህ
ያው celebrity ዎችን prank ማድረግ ነው።
Prank እያደረግን ነው። እንግዲህ በዚህ ሳምንት ደግሞ ማን prank እናርግ ብለን መጠየቅ በትነን ነበር። ብዙዎቹ ወጣት ወጣት ድምፃዊ ያላት ጆሲ ጆሲ
ጥሩ እያሉ ነው። አዎ። In the house, in the house.
In the house ኡን ያው in the prank ነው እንጂ prank phone ላይ እንግዲህ ጆሲ ምን ሊል ይችላል? ያጓጓል።
ያጓጓል። እንግዲህ
በነገራችን ላይ ጆሲ ልክ አሁን ባህር ማዶ ያሉት ዝነኞች መኝታ ቤታቸው አጠገብ ስቱዲዮ የሙዚቃ ስቱዲዮአቸውን build አድርገው ለሊት ለሊት ሀሳብ ሲመጣላቸው ቁጭ ብለው አዎ ጆሲም የራሱን የሆነ ስቱዲዮ መኝታ ቤት build አድርጓል።
ላቸው እዛ ሄደው record እንደሚያደርጉት። አዎ አዎ አዎ።
ከዛ ውጭ እንግዲህ በዛ በአዲሱ ስቱዲዮ ውስጥ የተለያዩ ስራዎችን ሰራ ነው።
ክሊፖችንም እየሰራ ነው።
አዎ አሜሪካን ሀገር አብረን ነበርንና ከብዙ ሞዴሎች ጋር ጓደኝነት አለው።
አዎ አዎ
ምን ብለን prank እንደምናደርገው እኔ እንጃ። የኒውዮርክ የሚገኘው ዓለም አቀፍ ኢትዮጵያዊ ደም ያለበት ዓለም አቀፍ ሼፍ አለ። በጣም የምግብ ሼፍ ማርቆስ ልንለው እንችላለን በእኛ።
አዎ አዎ
የእሱ ባለቤት ማያ ባለፈው ቴሌቪዥን ላይ interview ስትደረግ ጓደኛ ነኝ ብሎ መጥቶ ነበር
አዎ አይቼዋለሁ።
እና በማርክሰን እናድርገው እንዴ?
በዛ ሊገባልን ይችላል። አዎ
በማርክሰን ይሻላል። ግን ያው ብዙ ጊዜ አይደዋወሉም ከሱ ጋር ነው የተባለው። ከማን ጋር እናድርገው?
ከሙዚቃ ባለሙያ ወይ ክሊፕ መስራት የፈለገ አንድ የሙዚቃ ሰው ለምን አናደርግም?
ሙዚቃ ባለሙያ ማን ይሁን? ማንን ሊያከብር ይችላል? አለበለዚያ በጣም ንቁ ስለሆነ ስልኩን ጆሮአችን ላይ ነው የሚይዘው።
አዎ አዎ የሚያከብረው ሰውና ድምፁንም ላጣራ የማይለው ሰው ጋር ብንደውልለት።
ማን ይሻላል? ይኸውልህ መጣልኝ።
አዎ
የሆነ አንድ የ fashion show ላይ ይሁን አዎ fashion show ላይ ሁለቱም አብረው ከጋሽ ሙላቱ ጋር የክብር እንግዳ ነበሩ።
አዎ ሁለት ጆሲና ጋሽ ሙላቱ ማለት ነው።
አዎ ስለዚህ ስልክ መለዋወጣቸው አይቀርም።
አዎ አይቀርም፣ ማውራታቸው አይቀርም።
ለምን ጋሽ ሙላቱ ደውሎ ጆሲን አያበሳጨውም?
አዎ ለምን አይጠይቀውም ስለ ክሊፕ ስራ?
አዎ ማለት ለምሳሌ ባቲ የሚል ዘፈን አለው።
አለው።
አሁን እሱ ነው ሰራህ ማለት ነው። አሁን ሰራው ብለህ ልብ ውልቅ ብሏል ብሎ ያናደው ምን ይበለው እስኪ?
ያናደውና አዎ
ጆሲ፣ ይሄ ባቲ የሚለውን ክሊፕን የሰራው አንተን አይደል? እንዲህ ቆይ ግን በደንብ ከልብ የሰራው ታወጣሁት ብለህ ታምናለህ? በእናትህ አይ በሙዚቃ ስታየው ልክ ነው ብለህ ታምናለህ?
ለምን አይለው?
እና እናበሳጨው እስኪ።
እስቲ የሚለውን ስማ።
የተበሳጨ ድምፃዊ ደግሞ እንዴት እንዴት ጋሽ ሙላቱ ብሎ ያፍጥጥ
አዎ
ማለት ጋሽ ሙላቱ ያበሳጨው በጋሽ ሙላቱ ተናዶ ምን ይል ይሆን?
ምን ሊል ይችላል? አዎ
ከዚህ ውጭ ምን እያደረገ ነው የሚለውንም እና እስኪ ጆሲ in the ጆሲ in the house የት ነበር ስልኩ?
ምን ላይ እየሰራ ነው የሚለውን እናጣራ።
በእናትህ ይደወል ይደወል ይደወል። እሺ
Hello
Hello hello hello፣ ጆሲ ነህ ወይ?
hello
ጆሲ፣
hello። አቤት አቤት።
ጋሽ ሙላቱ ነኝ። እንዴት ነህ?
እ እ
ጋሽ ሙላቱ ነኝ። እንዴት ነህ?
ጋሽ ሙላቱ አስታጥቄ
ሙላቱ ሙላቱ፣ እንዴት ነህ?
እንደምን አለ ጋሼ?
ሰላም ነህ ወይ?
ሰላም ነህ? እግዚአብሔር ይመስገን ጋሼ ደህና ነኝ። እኔ አንተ እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ሰላም ነው። ስራ እንዴት ነው?
እግዚአብሔር ይመስገን በጣም ጥሩ ነው። አንተ እንዴት ነህ?
እኔ አለሁልህ፣ እግዚአብሔር ይመስገን። ሰላም ነህ አንተ?
ባለፈው ብዙም አልተገናኘንም፣ ምንድን ነው ፊልም ምረቃቱ ላይ
አዎ፣ እዛ ላይ አልመጣህም ነበር እንዴ?
መጥቻለሁ። ተገናኘን እኮ ትዝ አይልህም?
አዎ ተገናኝተናል። እንዴት ነህ አንተ?
እግዚአብሔር ይመስገን ጋሽ ሙላቱ እንዴት ነህ አንተ? ጤና ደህና ነው?
እግዚአብሔር ይመስገን። አንድ የክሊፕ ስራ ፈልጌ ነበር ጆሲ፣
እሺ እሺ
እና ከዚህ በፊት የሰራቸው ክሊፖች የተወሰኑትን አይቻለሁ፣ ወድጃቸዋለሁ።
እሺ፣ አመሰግናለሁ ጋሽ ሙላቱ። እሺ አንተ የምትሰራው ቪዲዮ አለ?
እና አንድ ቪዲዮ እንድትሰራልኝ ፈልጌ ነበር እኔ።
ችግር የለውም። የሚሰራ ልጅ አለ። እኔ ማድረግ የምችላቸው ነገሮች ሁሉ አደርጋለሁ። ችግር የለም።
ማለት አንተ መስራት አትችልም ክሊፑን?
ማለት እንዴት direct ማድረግ ነው?
አዎ፣ ማለት ክፍያውን ሁሉ እኔ እከፍልህና
አይ ችግር የለውም ጋሼ፣ ክፍያው ችግር የለውም። ግን እስቲ ለማንኛውም ተገናኝተን ብናወራ የተሻለ ነው የሚሻለው።
ለምን መሰለህ አሁን ማወቅ ስላለብኝ ነው። Because አሁን ወደ ጀርመን fly ስለማድረግ ነገ ጀርመን fly ስለማድረግ አንድ የጃዝ ኮንሰርት አለብኝና ስራውን እዚህ ጥዬልህ እንድሄድ ብዬ ነበር።
እሺ
አንተ in the meantime ጨርሰህ ምናልባት እንድጠብቀኝ ብዬ ነው፣ የሚመች ከሆነ ከፕላን ጋር።
ችግር የለውም፣ እችላለሁ። እኔ ወደ አሜሪካን ሄዳለሁ ከ15 ቀን በኋላ። ከዛ በፊት ከሚመችህ ከሆነ ተገናኝተን ማውራት እንችላለን ጋሽ።
ኦ ጆሲ፣ በጣም ነው የማመሰግነው። እኔ በእውነት እሺ የምትል አልመሰለኝም ነበር።
አረ ምንም ችግር የለውም ጋሼ። እንትን ይሄ የ cellphone አይደለም፣ የቤት ስልክ ነው አይደለም?
አዎ፣ cellphone አይደለም ይሄ።
በቃ cellphone ህን ስጠኝና እደውልልሃለሁ። ሰኞ አካባቢ እንገናኝና ማውራት እንችላለን። ከመሄዴ በፊት ከሆነ ችግር የለውም። አንተ እዚህ የምትሆን ከሆነ።
Okay ጆሲ፣ ሌላ ደግሞ ይሄ ባት የሚለውን ክሊፕ አንተ ነህ እንደ የሰራኸው?
አዎ፣ እኔ ነኝ የሰራሁት። Yeah።
ሙሉ ለሙሉ አንተ ነህ የሰራኸው?
ማለት አዎ፣ direct ያደረኩት ራሴ ነኝ የሰራሁት። Yeah፣ ካሜራውና editing ኡን የሰራው ፖል የሚባል ልጅ ነው።
ግን እኔ እንጃ፣ በሙዚቃ ላይ ስታየው ትክክል ሰራው ብለህ ታስባለህ? ክሊፑ ላይ እንደውም ግልጽ ልንገር ብዬ ነው።
ምን አልከኝ ጋሼ?
በትክክል ሰራሁት ብለህ ታስባለህ ወይ? እንትኑን ሙዚቃውን፣ የባቲን ሙዚቃ ከልብህ ነው ያወጣሁ ብለህ ታስባለህ?
Interview አልመሰለብንም ጋሼ። ተገናኝተን እናወራ እስቲ፣ በደንብ እናወራለን።
አዎ፣ አይ እንደው የምልህ አስተያየት ለመስጠት ነው። አንድ ጊዜ ቆይ፣ አንድ ጊዜ ጆሲዬ፣ ጆሲዬ።
አንተ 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 ስማ፣
ጋሽ ሙላ ጋሽ ሙላቱ ነህ? ይቅርታ በትክክል።
Prank ተደርገሃል። Interview አልመሰለም ትላለህ። ሰይፉ እባላለሁ።
በጣም የሚገርመው ነገር ተጠራጥሬ ያለው አንድ ልጅ አለ የሰው ድምፅ በጣም የሚያስመስል። ሰይፉ ያዛችሁኛል።
ጋሽ ሙላቱ ተገናኝተን ብንነጋገር ደነገጥክ ደግሞ።
I like it፣ በጣም ደስ ይላል። I swear to God በጣም ደስ ይላል።
Celebrity prank ይሄ ነው እንግዲህ። ምን የምትለው ነገር አለ?
በእውነቱ የፕሮግራም እዚህ በመጀመሩ በጣም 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 ደስ ብሎኛል። በጣም ሰይፍሻ በጣም ደስ ብሎኛል። እዛ ዲሲ አንድ እንደዚህ የሚሰራ ልጅ ነበረ፣ ትዝ ካለ ታውቀዋለህ። አንተም የምታቀርበው ልጅ ማለት ነው።
አዎ ተስፉ።
እና yeah፣ ኢትዮጵያ ውስጥ መጀመሩ በጣም ደስ ይላል። የሚገርመው ትንሽ ጥርጣሬ ነበረኝ ግን
የቱ part ላይ ጆሲ?
ማለት አንደኛ ጋሽ ሙላቱ ሲደውል እንዴት በቤት ስልክ ደወለ ነገር ብዬ አሰብኩኝ እና ደግሞ ተገናኝተን ነበረ የሆነ የፊልም ምርቃት ላይ እና ለምን አልመጣህም ነገር ሲለኝ ትንሽ እንትን አልኩኝ ማለት ነው፣
Okay።
ጠረጠር አደረግ።
ተጠራጠርኩኝ ነገር እና ትንሽ የምታከብረው ሰው መሆኑ ነው እንጂ ለምሳሌ የሆነ በወጣት ነገር ምናምን ብትለኝ ትንሽ ይገባኝ ነበረ፣ ጥርጣሬ ነበረኝ።
ትንሽ
Anyways ደስ ይላል። በጣም ደስ ብሎኛል። በጣም።
አክብሮቱ እንዳለ ሆኖ ነው። እኛ ደግሞ አሰብን celebrity ዎችን prank ለማድረግ ጋሽ ሙላቱ አንተ ጋር ቢደውል ሊያወራ ይችላል ስለ ክሊፕ ብዬ አወራ አሰብኩ። ገብቷል።
አሃ አሃ ልክ ነህ።
እናም ተሳካ። መጨረሻ ላይ ብቻ እንደ መባነን አልክ እንጂ አልደረስክበትም።
እውነት ለመናገር የመጀመሪያ ጥቂት ደቂቃዎችን አላወቅኩም፣ ግን ከዛ በኋላ እየተጠራጠርኩ መጣሁኝ። ማለት እኔም cross check ለማድረግ ነው። ፊልም ምርቃቱ ላይ ብዙ አላወራንም። ተገናኘን ስል ለምን አልመጣህም ሲለኝ ወዲያው ነው እዛ ሰዓት ላይ ነው የነቃሁት። Anyways ደስ ይላል። በጣም አሪፍ ነው። I like it በጣም በእውነት።
እንግዲህ ጆሲ ጥሩ ጊዜ እንመኝልሃለን። አዲስ አልበሙ እንዳልከው ተሰርቶ ካለቀ ቶሎ ይወጣልን።
ያው አዲሱ አልበሙ አልቋል። በዚህ አጋጣሚ እኔም ታዲያ ማስታወቂያ ልስራባቸው። አዲሱ አልበሜን ጨርሻለሁኝ።
ኧረ
አሜሪካን ሀገር የምሄደውም ያው mastering ኡን ለመስራት ነው የምሄደው። ያው ለአንድ ወር ብቻ ነው ደርሼ የምመጣውና anyways በጣም አሪፍ አሪፍ ስራ ጠብቁ።
እንጠብቃለን። ጥሩ ጊዜ እንመኝልሃለን። እንወዳሃለን ጆስዬ። ቻው bye።
Thank you, thank you, bye።
ጆሲ በጣም ነው ያስደስተኝ።
አዎ በጣም በመጀመሪያ ያው እንደሚያከብረው በ tone ኡ መረዳት ይቻላል።
ግን ሊናገረው ሲል ጋሽ ሙላቱን
ምክንያቱም አዎ እናንተም ብናወራ አይሻልም ማለት ነው።
ከዛ በኋላ ብንሄድ ጥሩ ስለማይመጣ ነው። ሁለቱ ተወዳጅ የሙዚቃ ሰዎች ሊጋጩ ይችሉ ነበር።
አዎ አዎ በዛ ላይ ደግሞ አላገኘኸኝም። አዎ እዛ ላይ ማወቅ ያለው ብሏል።
እጅ አለመስጠትማ ሁሉ prank ከተደረጉ በኋላ ነው መጨረሻ ላይ የሚሉት።
አዎ እንጂ ተሸውደናል አይልም።
እስከ ዛሬ ድረስ ፀሐዬ ብቻ ነው ወንድ ያለው።
አዎ ወንድ አገኛችሁ
የጆሲ prank phone ተሳክቷል።
ተሳክቷል።
ግጭ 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 ግጭ። የቀጥለው ሳምንት prank phone ደግሞ ማን ይሆን?
ታዋቂ ሰው ማን ይሆን? አዎ።
አዎ ማን ይሆን? የዛ ሰው ይበልም።